እዚሁ የአጀንዳ ዘገባችን ላይ ቆይታ እናደርጋለን። በአማራ ክልል የሚገኙ ከፍተኛ ጠቀሜታ ያላቸው ብሔራዊ ፓርኮችና ጥብቅ ስፍራዎችን ማህበረሰቡ በባለቤትነት እንዲጠብቅ የአማራ ክልል አካባቢና ደን ጥበቃ ባለስልጣን አሳስቧል።
ባለስልጣን መስሪያ ቤቱ የአረንጓዴ አሻራ መርሃ ግብር የደን ሀብት ይዞታን የሚያሳድግ መሆኑን በመረዳት በተዋረድ እየተሰራበት እንደሚገኝም ገልጿል። ተጨማሪውን ከያዩ ተስፋሁን እንከታተል።
የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ኃላፊ አቶ ተስፋሁን አለምነህ ለጊዜው እናመሰግናለን። በክልሉ የሚገኙ የብሔራዊ ፓርኮችና የማህበረሰብ ጥብቅ ስፍራዎች ከቱሪዝም መዳረሻነት እንዲሁም የተፈጥሮ ሚዛንን ከመጠበቅ አኳያ ያላቸውን ፋይዳ እንዴት መግለጽ ይቻላል?
አመሰግናለሁ። በአማራ ክልል 8 ብሔራዊ ፓርኮች፣ 5 የማህበረሰብ ጥብቅ ስፍራዎች፣ ከ18 በላይ የመንግስት ጥብቅ ደኖች አሉ። እነኚህ ደኖች ዘርፈ ብዙ ጠቀሜታ አላቸው። አንደኛ ከቱሪስት መስህብነታቸው አንጻር አስተዋጽኦአቸው የጎላ ነው። ከፍተኛ የሆነ የቱሪስት መስህብ ናቸው እነኚህ ፓርኮች። ከዚህ ባለፈ የተፈጥሮን ሚዛን ለመጠበቅ ከፍተኛ አስተዋጽኦ አላቸው። ከዛ ባለፈ እነኚህ ጥብቅ የማህበረሰብ ጥብቅ ስፍራዎች፣ ብሔራዊ ፓርኮች በውስጣቸውም ብዙ ብዝሃ ሕይወት የሚያስተናግዱ ናቸው። የሚታወቀው ዓለም የአየር ንብረት ለውጥ አጀንዳው አድርጎታል። የዚህ ላይ አጀንዳው ደግሞ የተፈጥሮን መጠበቅና ተፈጥሮ መንከባከብ ስንችል ነው የተፈጥሮ ሚዛን ልንጠብቅ የምንችለው። ስለዚህ በዚህ በኩል ከፍተኛ አስተዋጽኦ ነው ያለው። ይህንንም ግምት ውስጥ በማስገባት መንግስት እንደ መንግስት ከፍተኛ በጀት በመመደብ ትልቅ ስራ እየሰራ ይገኛል። ብሔራዊ ፓርኮቻችን በተገቢው መንገድ እየተጠበቁ የኢኮኖሚ አስተዋጽኦ እያደረጉ ነው። ከዛም ባሻገረ ደግሞ የመንግስት ጥብቅ ደኖች እንዳጠቃላይ ደን ለኢኮኖሚው ለ GDP የሚያደርገው አስተዋጽኦ ቀላል የሚባል አይደለም። Royalty አሰባሰብ እንኳ ብንወስድ ከደን ምርት ዝውውር የሚከፈል ታክስ ማለት ነው፣ ወይም ለደን ልማት መልሶ የሚውለው ማለት ነው። እዙ ጋር ብንወስድ እንኳ እንደ ክልል ከፍተኛ አስተዋጽኦ ነው ያለው። በብዙ ሚሊዮኖች የሚቆጠር ገቢ እያስገኘ ነው ያለው።
መልካም። እነዚህ ጥብቅ ስፍራዎችና ብሔራዊ ፓርኮች ጉዳት እንዳይደርስባቸው ባለስልጣን መስሪያ ቤቱ እያደረገ ያለው ጥበቃ ምን ይመስላል?
እንግዲህ እነኚህ ብሔራዊ ፓርኮችና ጥብቅ ስፍራዎች መንግስት በተገቢው መንገድ ነው እየጠበቃቸው ያለው። የኛ ተቋም ኃላፊነቱ የኛ ተቋም ነው። ይህ ተቋም ብሔራዊ ፓርኮች የራሳቸው ጽሕፈት ቤት አላቸው፣ የራሳቸው ስካውት አላቸው፣ በተገቢው መንገድ የሚጠብቁ ቁጥጥር የሚያደርጉ ማለት ነው። እና በተገቢው መንገድ ቁጥጥርና ክትትል እየተደረገ ነው። ከዛ ባሻገር ግን በዋናነት ማህበረሰቡ የኔ ናቸው ማለት አለበት። የማህበረሰቡ ሀብት ናቸው። ዞሮ ዞሮ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዚህ መንግስት ይጠብቃቸዋል ማለት መንግስት የሚጠብቃቸው እነኚህን ብሔራዊ ፓርኮችና የማህበረሰብ ጥብቅ ስፍራዎች ለህዝብ ነው። ስለዚህ እያንዳንዱ ዜጋ የኔ ነው ብሎ በባለቤትነት መንፈስ መጠበቅ መቻል አለበት። ይህን እንዲያደርግ ከፍተኛ የሆነ ስራ እየሰራ እንገኛለን። የግንዛቤ ማስጨበጥ ስራ ከፍተኛ ስራ ይሰራል። ከዛም ባለፈ ህግና ስርዓት አለ። ህግና ስርዓት ተከትሎ በእነኚህ ብሔራዊ ፓርኮች እና ጥብቅ ስፍራዎች ላይ ህገወጥ ተግባር የሚያከናውን አካላት ላይ ህጋዊ እርምጃ ይወሰዳል። እንደሚታወቀው በአንድም ይሁን በሌላ መንገድ የተከለለውን መሬት በማረስ፣ ህገወጥ እርሻ፣ ደኖችን በመጨፍጨፍ እነኚህ ህገወጥ ነው ያሉት። ስለዚህ አንድም የግንዛቤ ስራ በመስራት ማህበረሰቡ የኔ ነው እንዲል እንዲጠብቅ በማድረግ፣ ከዛም አልፎ ከሚገኝ ሲሆን ደግሞ በህግ በመጠየቅ ከፍተኛ ስራ ይሰራል። ከዛም ባለፈ ሌላው የሰደድ እሳት አልፎ አልፎ የሚከሰቱ የሰደድ እሳቶች አሉ በጥብቅ ስፍራዎችና በብሔራዊ ፓርኮች ላይ። እነኚህንም ደግሞ ባለስልጣን መስሪያ ቤቱ ባሉት በተዋረድ ጽሕፈት ቤቶች በስካውቶች ተገቢውን ጥበቃ፣ ክትትል፣ መከላከል እያደረገ ብሔራዊ ፓርኮችንም ጥብቅ ስፍራዎችንም በተገቢው መንገድ እየጠበቀ ለነገ ትውልድ ለማስተላለፍ በከፍተኛ ስራ ይሰራል። አሁን ዮሴፍ የመንዝ ጓሳ ላይ ማህበረሰቡ በተገቢው መንገድ እየጠበቃቸው ከፓርኩ ውስጥ ወይም ከጥብቅ ስፍራ ውስጥ ያሉትን ሳር አርሶ አደሮች በማጨድ እንዲጠቀሙበት በማድረግ፣ ከቱሪስት የሚገኘውን ገቢ ማህበረሰቡ እንዲጠቀም በማድረግ ከፍተኛ ስራ እየተሰራ ይገኛል። ይህ ማለት በአንድም ይሁን በሌላ መንገድ እዛ አካባቢ የሚጠበቀው ብሔራዊ ፓርክ ወይም ጥብቅ ስፍራ የማህበረሰቡ እንደሆነ በተጨባጭ ማሳየት፣ ማህበረሰቡ የኔ ነው እንዲል እየተደረገ ነው ያለው። ማህበረሰቡ ከዛ ብሔራዊ ፓርክ ከዛ ጥብቅ ስፍራ ተጨባጭ የሆነ የኢኮኖሚ ተጠቃሚነት እንዲያገኝ በዘላቂነት እንዲጠብቀው እያደረግን ያለ ነው። ከዛም ባለፈ ደግሞ ለልጅ ልጁ ለትውልድ እንዲያወርስ በቂ የሆነ የአስተምሮት የግንዛቤ ስራ እየሰራን እንገኛለን።
አረንጓዴ አሻራ አሁን ወቅቱ ነውና የአረንጓዴ አሻራና እናንተ ባለስልጣን መስሪያ ቤቱ ትስስሩ እንዴት ነው? ደኑን ከማጠናከር አኳያ የአረንጓዴ አሻራ መርሃ ግብር ያለው ፋይዳ ምንድን ነው?
አረንጓዴ አሻራ ከአካባቢ ጥበቃ ስራዎች ጋር የአንድ ሳንቲም ሁለት ገጽታዎች የሚለያይ አይደለም፣ አንድ ነው። ሀገራችን የአረንጓዴ አሻራን በስፋት ማስተዋወቅና መተግበር ከጀመረች ጀምሮ እኛም እንደ አንድ ተቋም፣ እንደ መንግስት ተቋም በጥብቅ ስፍራዎች፣ በማህበረሰብ ጥብቅ ስፍራዎች ላይና በብሔራዊ ፓርኮቻችን ላይ ትልቅ የሆነ አስተዋጽኦ አድርገናል። በዚህም ከፍተኛ ለውጥ መጥቷል። የአረንጓዴ አሻራ እንደ ትልቅ አጀንዳ ሆኖ መምጣቱ ይበል የሚያሰኝ፣ የሚያስደስት፣ የሚያስመሰግን፣ ትውልድን የሚያኮራ፣ ትውልድን የሚያስደስት፣ ነገ ለነገ ለትውልድ የምናወርሰው ትልቅ ሀብት ነው እየፈጠርን ያለ ነው። ይሄ አረንጓዴ አሻራ እንዲሁ ዝም ብሎ አካባቢ ጥበቃ መጠበቅ ብቻ አይደለም፣ ትልቅ የሆነ ሀብት ነው እየተፈጠረ ያለው። አረንጓዴ አሻራ በራሱ ሀብት ነው። ስለዚህ ከአካባቢ ጥበቃ ጋር ያለው መተሳሰር የማይነጣጠል ነው። ስለዚህ ይሄና አረንጓዴ አሻራ እኛም በተገቢው መንገድ ተጠቅመንበታል። እንደ ክልል ከሌሎች ተቋማት ጋር የተቀናጀን ሰፊ ስራ ተሰርቶበታል። የአጥጋቢ ነው፣ የአንድ ተቋም ስራ ብቻም ስላልሆነ። በተለይ ደግሞ እኛ ከጥብቅ ስፍራዎች ጋርና ከብሔራዊ ፓርኮች ጋር ከፍተኛ ቁርኝት ፈጥረን ከፍተኛ ስራ ሰርተንበታል። ከወትሮ በተለየ ሁኔታ አካባቢ እነዚህ የማህበረሰብ ጥብቅ ስፍራዎች አረንጓዴ አሻራ እንደ ትልቅ መልካም፣ እንደ ትልቅ እድል በመጠቀም እንደ ይህንን ጸጋችን የምናሳድግበት፣ ከፍ የምናደርግበት እድል መሆኑን ተጠቅመን ከፍተኛ ስራ እየሰራን ነው የምንገኘው። ስለዚህ ይህንን አረንጓዴ አሻራ በቀጣይም አጠናክረን የምንቀጥለው ነው። አረንጓዴ አሻራ ማለት መትከል ብቻ አይደለም። የአረንጓዴ አሻራ ማለት ዛሬ ተክለነው የምንተወው አይደለም። ከተተከለ ጀምሮ ለጥቅም እስኪውል ድረስ እንክብካቤ ያስፈልገዋል፣ ጥበቃ ያስፈልገዋል። ያን ተግባር ደግሞ በተገቢው ሁኔታ ነው እየተወጣን ያለ ነው። ስለዚህ እነኚህ ጥብቅ ስፍራዎች አንዴ ካጣናቸው መልሶ እንዲያገግሙ ለማድረግ ከፍተኛ የሆነ ስራ የሚጠይቀን። ስለዚህ ማጣት መቻል የለብንም፣ ጸጋ ናቸው። እነኚህ ጸጋን ደግሞ በአግባቡ መጠቀም ያስፈልጋል። ጸጋውን በአግባቡ ከተጠቀምንበት ቅድም ለመግለጽ ሞክሬዋለሁ፣ የኢኮኖሚ በቱሪዝም የምናገኘው የኢኮኖሚ ጠቀሜታ ቀላል አይደለም። በእያንዳንዱ ፓርኮቻችን የቱሪዝም ገቢው የማህበረሰቡን ሕይወት የሚቀይር ነው። ከዛም የአካባቢ ጥበቃ ስራዎችን የሚያሳልጥ ነው። የአካባቢ ጥበቃ ስራዎች የአፈር መከላትን፣ የውሃ ብክለትን፣ የአፈር ለምነትን፣ አሁን እንደውም በቅርብ ፈተና የሆነውን የአፈር አሲዳማነትን ሁሉ ሊከላከል የሚችል የአካባቢ ጥበቃ ስራዎች ናቸው። ስለዚህ ማህበረሰቡ እነኚህን ተግባሮች በንቃት መሳተፍ መቻል አለበት። በአንድም ይሁን በሌላ መንገድ የአካባቢ ጥበቃ ስራዎች ተጠናክረው ቀጠሉ ማለት፣ የአካባቢ ጥበቃ ስራዎች በተገቢ መንገድ ተሰሩ ማለት የማህበረሰቡ ህይወት ይቀየራል፣ የተሻለ ህይወት ይኖራል። ሀገርን እንደ ሀገር ማስቀጠል ይቻላል። ሀገርን እንደ ሀገር ለነገ ትውልድ ከነተፈጥሮ ሀብቷ ጋር ከነጸጋዋ ጋር ማስረከብ ይቻላል። ስለዚህ የአካባቢ ጥበቃ ስራዎች የሚከናወኑት ደግሞ በአንድ ተቋም ብቻ አይደለም፣ ሁሉንም አቀፍ የሆነ ነው። ሁሉንም አቀፍ ነው። ስለዚህ ማህበረሰባችን በነቃ ሁኔታ ልክ አሁን መልካም እድል እንደመጣው እንደ አረንጓዴ አሻራ በሌሎች ተግባሮችም ላይ በአካባቢ ጥበቃ ስራዎች ላይ በንቃት በመሳተፍ ተገቢውን አስተዋጽኦ ማድረግ መቻል አለበት።
የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ኃላፊ አቶ ተስፋሁን አለምነህ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።